የአካባቢውን ሰላም ለማረጋጋት የሚደረገውን የድርድር ሂደት እንደሚደግፉ የወልዲያ ከተማ ነዋሪዎች ተናገሩ። ሁሉም ወገኖች የሰላም ካውንስሉ ያቀረበውን የሰላም ጥሪ በመቀበል ወደ ሰላም አማራጭ እንዲመጡ ከተማ አስተዳደሩ ጥሪ አቅርቧል። ካሳሁን ኃይለ ሚካኤል ዝርዝሩን ይነግረናል።
ለሰላም መደፍረስ ምክንያት የሆኑ የአማራ ክልል ሕዝብ ጥያቄዎች በየደረጃው መልስ እንዲያገኙ የበኩላቸውን ሚና እንደሚወጡ የወልዲያ ከተማ አስተዳደር ነዋሪዎች ተናግረዋል። ከተማ አስተዳደሩ ከሶስቱም ክፍለ ከተሞች ከተውጣጡ የህብረተሰብ ክፍሎች ጋር የሰላም ኮንፈረንስ አካሂዷል። ለሰላም መደፍረስ ምክንያት የሆኑ ጉዳዮች ምላሽ እንዲያገኙ ከመንግስት ጋር እንደሚሰሩ ተሳታፊዎቹ ተናግረዋል።
መመለስ የሚገባው ነገር መመለስ አለበት። መንገድ ይጀመር፣ መንገድ ጀምሩ። በቃ በጥይት የሚሆን ነገር የለም። ምንም ወንድሙን ወንድሙ ነው የሚገለው። ታገሏቸው። እናንተ ክልሎችን ታገሉ፣ ክልሎች አገር አቀፍን ይታገሉ። ምንድነው የሚሰሩት የኛ ተወካዮች? ሚኒስተር መሆን ምን value ያለው የህዝብ ጥያቄ ካልተመለሰ?
የዋሉ ያደሩ ጥያቄዎች አልተመለሱም። መቼ ሊፈቱ ነው? እኔ ለምሳሌ አሁን 40 ዓመት ሆኖኛል። 33 ዓመት ችግሮች ተነስተዋል። ስሞት ሊፈቱልኝ ነው ማለት ነው? የአማራ እንግዲህ የአማራ ህዝብ ሲሞት ሊነሳልን ነው ማለት ነው? የዋሉ ያደሩ ችግሮችን እንኳ እንደ ክልል በፍጥነት የፈታንበት ጥያቄ የለም።
መንግስት ለንግግር እጁን መዘርጋቱን እናደንቃለን፣ እኛም እንደ ህዝብ እንተባበራለን ያሉት ተሳታፊዎቹ የማንነት ጥያቄ ያላቸው ወገኖች ጉዳይ እልባት እንዲሰጠውም ጠይቀዋል።
ወደ ሰላሙ ለመምጣት በፖለቲካ የታሰሩ እስረኞች ይፈቱ የሚል ጥያቄ ቀርቧል። አሁን እንኳን እስረኛ ሊፈታ አሁን በምናየው አካባቢ በቆቦም ወንድሜ እንዳነሳው እንደገና እየታሰሩ መሆን የለበትም። ያን እያዩ እነዛ ውጭ ላሉ ወንድሞቻችን ሊመለሱልን አይችሉም።
በትግል ወልቃይትና ራያ ነፃ ወጥተዋል። አሁን ድረስ እኮ እየተደበደቡ ነው ያሉት። አሁን ድረስ እኮ በስናይፐር እየተመቱ ነው ያሉት። ማን ብቅ ያለላቸው? ቢጨንቀው የራያ ህዝብ እኮ ሰላማዊ ሰልፍ ወጥቶ መረባ እስከ ማለት ደረጃ ደረሰ።
አመራር ማለት ህዝብ ማለት ነው። ህዝቡም ሆኖ ነው ያኮረፈው፣ ህዝቡም ሆኖ ነው የተቀየመው። እኛ የምንለውን ያልሰማን ለምንድን ነው የሚለውን ሀሳብ መያዝ አለባቸው።
ጦርነት ማቆምና ሌሎች ሁኔታዎች ወደ ድርድር ሲገባ የሚታዩ ቅድመ ሁኔታዎች ናቸው ያሉት የወልዲያ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ተስፋዬ ገብሬ የራያ ጉዳይ ትኩረት እንዳልተነፈገው አስረድተዋል።
የዛሬ 33 ዓመት እነዚህን ጥያቄዎች ሲያነሱ የነበሩ ሰዎች ይመቱ ነበር፣ ይታሰሩ ነበር። ትክክል ነው። አሁን ግን የብልጽግና ፓርቲ መታገያ ዶክመንቶች ናቸው እነዚህ ጥያቄዎች ናቸው። በግልጽ የምነግራችሁ ማለት ነው። ስለአሁኑ ወረራ የአማራ ክልል መንግስት ቁጥር አንድ ከፌዴራል መንግስት ጋር ሆኖ ትክክል እንዳልሆነ አቋሙን ያስቀመጠበት ነው። የአሁኑ ወረራ አሁን የአማራ ክልል መንግስት የተቀበለው ወረራ አይደለም። ከፌዴራል መንግስት ጋር ከዓለም አቀፉ ማህበረሰብ ጋር በጣም በርካታ ስራዎች እየተሰሩ ነው ያሉት በአሁኑ ሰዓት ከእነዚህ ጥያቄዎች ጋር ከወረራው ጋር በተያያዘ።
በሰሜኑ ጦርነት የኢትዮጵያን የግዛት አንድነት ለማስከበር የተሰዉ ወንድሞቻችን አሉ ያሉት ተስፋዬ ገብሬ በእነሱ መስዋዕትነት ልክ ዛሬ ሀገር ለማቆም አብረን ልንሰራ ይገባል ሲሉ አሳስበዋል።
ለአማራ ሕዝብ የሚመጥን ለአማራ ሕዝብ ጥያቄ መመለስ ትልቅ ቦታ ይኖረዋል የምንለውን የራሳችንን አስተዋጽኦ ለማበርከት እጅግ በጣም ትልቅ አደራ ነው የምሰጣችሁ።
በኮንፈረንሱ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶችና የመንግስት ሰራተኞች ተሳትፈዋል።